ሰላም ቤተሰቦቻችን፣ እንደምን አላችሁ? ከኢቲአርት ሚዲያ ሰንበትን ከኛ ጋር የተሰኘ ዝግጅታችንን ነው እየተመለከታችሁ ያላችሁት። አሁን ደግሞ ሰዓቱ ማህበራዊ ትስስር ገጽ ላይ ተጽዕኖ ፈጣሪ ኦርቶዶክሳውያንን የምንጋብዝበት ሰዓት ደርሷል ማለት ነው። እንደተለመደው ከአዲስ እንግዳ ጋር መጥቻለሁኝ። እንግዲህ ሶፊ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለመጣክ እናመሰግናለን።
እኔም አክብራችሁኝ ስለጠራችሁኝ በጣም አመሰግናለሁ።
እንዴት ነህ?
እግዚአብሔር ይመስገን።
እስኪ ሶፊ ማን ነው? ስለ ራስ አስተዋውቀን።
ሶፊ ማለት ሙሉ ስሜ ሶፎንያስ በቀለ እባላለሁ። ትምህርቴ ያው ኮሌጅ ነው የምማረው። የመጀመሪያ ዓመት ተማሪ የ IT ተማሪ ነኝ።
የ IT ተማሪ እንግዲህ ለወደፊት ትልቅ ቦታ እንጠብቃለን።
ያው እግዚአብሔር ያሳካል።
ሶፊ እስኪ ስለ አገልግሎት ዘመን አጫውተን። ቲክቶክ ላይ ማያለውኝ እና ዲያቆንም ነህ መሰለኝ። እስኪ ጠቅለል አድርገህ የት ነው የምታገለግለው? አገልግሎት መቼ ነው የተጀመረው?
አገልግሎት የተጀመረው ከ4 ዓመት በፊት ነው። የማገለግለው ደብረ ሲና ቅዱስ እግዚአብሔር አብ ካቴድራል አዲስ ገበያ የሚገኝ ጉለሌ ውስጥ ነው እና አገልግሎት በጣም ደስ ይላል። ያው ከእግዚአብሔር ጋር አለን። ያው በቤት ይጠብቀን ነው የሚባለው አይደል?
ዲያቆንም ዘማሪም ነህ ወይስ ድቁንናው ላይ ብቻ ነው?
ድቁና ብቻ ነው።
ለአገልግሎት ለአንተ ምንድን ነው?
አገልግሎት ለእኔ ማለት እንጃ በቃል የሚገለጽ ነገር አይደለም። ምክንያቱም እግዚአብሔር እንደማገልገል ወይንም በቤቱ እንደመቆየት አስደሳች ነገር ሊኖር አይችልም። ምክንያቱም ቤተሰቡን ብታዩ ከተለያየ ቦታ የተበታተነ ጊዜ እያሳልፋል። ነገር ግን በቀን ትንሽ አንድ ሰዓትን ብትሆን በቤተክርስቲያን ውስጥ ማሳለፍ፣ እግዚአብሔርን ለማገልገል ወደ ቤተክርስቲያን መሄድ ራሱ በጣም እድለኝነት ነው የምለው እኔ።
አሁን የኮሌጅ ተማሪ ነህ። ያው እንግዲህ ኮሌጅ ትምህርትን ሁላችንም ብዙዎቻችን አልፈንበታል እና ውጥረት ይበዛል። አገልግሎትና ትምህርትን እንዴት ነው አንድ ላይ የምታስኬደው?
አገልግሎትና ትምህርትን አንድ ላይ ለማስኬድ በእርግጥ ትንሽ ከበድ ይላል። ከቤተሰብ ጋርም ጫና ሊኖር ይችላል። ምክንያቱም ቤተክርስቲያን እንግዲህ ቤተሰቦች ቤት ሰዓት እንድታደርግ የሚፈልጉት ትምህርትሽን እንጂ ወደ ቤተክርስቲያን እንድትገቢ አይደለም። አሁን የኔ አባት የቤተክርስቲያን አገልጋይ ናቸው። እንግዲህ ሲፈልጉ የነበረው በትምህርቴ ላይ በደንብ እንዳተኩር እንጂ ወደዚህ ወደ ቤተክርስቲያን በደንብ እንድገባ አይደለም። ሂጄ የቤተክርስቲያን ትምህርት መምህራን ጋር ልማር ሲሄድ ተው ይቅርብህ፣ ይደርሳል፣ ወደፊት የሚሆን ነገር ነው። አሁን አርፈህ ትምህርትን ተማርና በትምህርት በጣም ጥሩ ነገር ለእኛ አንጣልን ነበር የሚሉት እና የቤተሰብ ጫና ይበዛብሻል። ትምህርትሽን እንድታተኩር እንጂ ወደዚህ ወደ ቤተክርስቲያኑ በደንብ እንድትገቢ አይፈለግም። ነገር ግን ያው እኔ ሳደርግ የነበረው ማታ እንዴትም ብዬ ሄድኩ እያስፈቀድኩ ቤተክርስቲያን ሳልሜ ልምጣ እያልኩኝ እየተማርኩ ምን እያልኩኝ ድቁና ማመጣው ቀስ በቀስ ከዛ በቃ ይህ ልጅ ይግባ ሚስጥር የተባለ ገባው አየሁኝ ማገልገል ጀመርኩኝ እና ትንሽ ከበድ የሚልበት አንደኛ ነገር የቤተክርስቲያን ትምህርት አንደኛ በምትማሪ ሰዓት ሽምደዳ የምትሸመድጁ ነገር አለ። ቃለ እግዚአብሔር ጸሎቶቹን በቃልሽ ነው የምትሸመድጁ እና ከትምህርትሽ ጋር ትንሽ ይጋጫል። ማለት አሁን ትምህርትሽ ላይ የምታጠኙ ነገር ማታ ፕሮግራም አለብሽ። አሁን ነገ ደግሞ ዛሬ ተማርሽ ለነገ የምትፈተኙ ነገር ስላለ እሱ ላይ ማተኮርሽ ማጥናት አለብሽ እና ሁለቱን አስማምተሽ መያዝ አለብሽ። አሁን ለጥናትሽ ቦታ ትሰጫለሽ በመጀመሪያ ማለት ነው። ጥናትሽን ይሄን ያህል ሰዓት የትምህርቴን እቀጥላለሁ፣ ከዚህ ሰዓት በኋላ ደግሞ አጠናለሁ ማለት አለብሽ የቤተክርስቲያኑ ማለት ነው። እና በጠቅላላ የቤተክርስቲያኑና የውጭውን ነገር ከቤተሰብ አሁን ለምሳሌ የቤተሰብ ፍላጎት ኖሮበት ሁለቱንም አብረው ቢያካሂዱት የቤተክርስቲያን ትምህርት የተማረ ሰው ዓለማዊን ትምህርት ለመማር በጣም ነው የሚቀለው። እንደውም አብዛኞቹ ካየሻቸው ዲያቆን ዶክተር እገሌ፣ ዲያቆን ፓይለት እገሌ ነው የሚባሉት አብዛኞቹ ማለት ነው። ምክንያቱም የቤተክርስቲያኑ ነገር አብዛኛው ሽምደዳ እንደዚህ እንደዚህ አይነት ነገሮች ስላሉ አይምሮሽን ይከፍትልሻል፣ የምታጠኝበትን ነገር ያሳውቅሻል። ጸሎት አሁን ለምሳሌ በቤተክርስቲያን ውስጥ የምትማሪ ከሆነ፣ ቤተክርስቲያን የምትመላለሽ ከሆነ ጸሎቶች ታበዣለሽ። ስለዚህ ጸሎት በምትጸልይ ደግሞ አንቺ ብቻ ሳይሆን እግዚአብሔር አምላክም ብርታቱን ይሰጥሻልና ያው የቤተሰብ ፍላጎትን ቢኖርበት ያው ትንሽ ጫና ቢኖረው ጥሩ ነው ብዬ አስባለሁ።
አሁን እንግዲህ ብዙ ጊዜ ቤተሰቦች ያው ሁለቱንም እኩል እንድናስኬድ ወይ ደግሞ በዓለማዊ ትምህርታችን ከፍ ብለን እንድንታይም ይፈልጋሉ። መንፈሳዊ ነገሩን ሳይፈልጉት ቀርቶ ሳይሆን ያው አላ በዓለማዊ ትምህርትም ጎበዝ እንድንሆን ከመፈለግም አንጻር ነው ጫና የሚያበዙት ብዬ ነው የማስበው። ወደ social media ስገባ ቲክቶክ ላይ ብዙ ተከታይ አለክ፣ ወደ 122 ሺህ ተከታይ አለክ። በጣም ብዙ ነው። መንፈሳዊነት በ social media አጠቃቀም እንዴት ይገለጻል? አንተ social media እንዴት ነው የምትጠቀመው? ማለት ቲክቶክ ላይ እንዴት ነው፣ በአግባቡ ነው የምጠቀመው ብለህ ታስባለህ ወይስ እንዴት ነው የአንተ አጠቃቀም እንዴት ነው?
ያው እኔ አጠቃቀሜ እንደ ራሴ ነው፣ እንደ ሰው አይደለም የምጠቀመው። ማለት ራሴ እንደሚመጡልኝ ሀሳቦች ራሴ እንደማውቀው ነገር ሆኖ ነገር ግን ከቤተክርስቲያን ውስጥ ያሉ መምህራኖችን እየጠየቁ እንደዚህ አይነት ነገሮችን ባስተላለፍ እንዴት ነው ብዬ አስመርምር የምሰራውን ነገር ስራዎችን አቀርባለሁ ማለት ነው። የቤተክርስቲያን አባቶችን እየጠየቁ አሁን የምሰራቸውን ስራ ዝም ብዬ አይደለም ሚዲያ ላይ የምለቀው፣ ማስመርመር አለብሽ። ምክንያቱም እኔ የማውቃት ነገር በጣም ጥቂት ነገሮች፣ ብዙም ነገር አላውቅም። ነገር ግን ያሰብኩትን ነገር ለሰው ይጠቅማል ያልኩትን ነገር ለአባቶች ባሳየው የበለጠ ተጠቃሚነት ይኖራል። ምክንያቱም እኔ የማቀርበው ነገር ላይ ስህተት ሊኖር ይችላል። ያንን ስህተት ታርሞ ደግሞ ለሰው ሲወጣ በጣም አሪፍ ነው። ምክንያቱም እኔ ዝም ብዬ ስራዎችን የምለቅ ከሆነ ሰውን እንደምጠቅመው ሁሉ ልጎዳ እችላለሁ። የማያስፈልጉት ነገር ውስጥ ይዤው ልወርድ ስለምችል መጀመሪያ አስመርምሬ ጠይቄ ለሰው ይጠቅማል የምለው ነገር አስተላልፋለሁ።
በ social media ቤተክርስቲያንን ማገልገል ይቻላል? አንተስ በ social media ው ቤተክርስቲያንን እያገለገልክ ነው?
ቤተክርስቲያንን ማገልገል በጣም ይቻላል። Social media ማለት በጣም እውነት ለቤተክርስቲያንም በጣም ጠቅሟታል እንደነገርኩሽ፣ በዛውም ልክም እየጎዳት ነው ያለው። በቤተክርስቲያን በጣም አሁን ለምሳሌ ቤተክርስቲያኖች አሁን ይፈርሳሉ፣ ይቃጠላሉ። ወደ ገጠር ቤተክርስቲያን ብትሄጂ ብዙ እንትን የለም፣ ወንጌል አይሰበክም ወይንም የንዋያተ ቅድሳት እጥረት አለ። ስለዚህ አሁን እንደዚህ ብዙ follower ኦች ያሉ የተዋሕዶ ልጆች አሉ። እነሱ follower ኦቻቸውን ቢያንስ 100,000 ያለው ሰው አለ፣ 200,000፣ 300,000 ያለው ሰው አለ። ትንሽ የእርዳታ ጥሪ ቢጠይቅ፣ ከአንድ ሰው እንኳን አንድ ብር ቢጠይቅ እንግዲህ ለገጠር ቤተክርስቲያን ላሉት ንዋያተ ቅድሳት ለማውጣት በጣም ጥቂት ገንዘብ ነው እና እነዚህ አይነት ነገሮችን መሸፈን ይችላል። አሁን ለምሳሌ ስራ ውሎ የሚገባ አለ፣ ቤተክርስቲያን ሄዶ መማር የማይችል አለ፣ ማታ ገብቶ ማህበራዊ ሚዲያ የሚጠቀሙ ሰዎች አሉ። እነሱን ሰዎች አሁን ማስተማር ትችላለች። ምክንያቱም ማህበራዊ ሚዲያ ላይ በሚንቀሳቀሱ ሰዓት እኔ አሁን ትምህርት የምለቅ ከሆነ የኔን ትምህርት የሚከታተል ሰው ይኖራል። በዚህ በዚህ ቤተክርስቲያን ማገልገል ይቻላል። የቤተክርስቲያን አሁን ለምሳሌ ብዙ እንግዲህ ቤተክርስቲያን ውስጥ ሙሉ ለሙሉ የተሟሉ ነገሮች አሉ ማለት ይከብዳል። ስለዚህ እነዚህን ጉድለቶች የሚያዩ የተዋሕዶ ልጆች ካሉ ማህበራዊ ሚዲያቸው ሊገቡና እንደዚህ እንደዚህ አይነት ነገር እኮ በቤተክርስቲያን ላይ ጎድሏል፣ እንደዚህ እንደዚህ አይነት ነገር ብናረግላት ብለው እንደ ጥያቄ በማንሳት የተዋሕዶ ልጆች በመተባበር ደግሞ ለቤተክርስቲያን ብዙ ነገር ማድረግ ይቻላል። ለቤተክርስቲያን ድምጽ መሆን ይቻላል። እንግዲህ አሁን ባለንበት ሰዓት አኳያ ቤተክርስቲያናችን ላይ በጣም ብዙ ጫናዎች አሉባት በተለያዩ አይነት ሰዎች ማለት ነው። እና አሁን ካለነው በላይ በጣም ብዙ የተዋሕዶ ልጆች ማህበራዊ ሚዲያን ቢጠቀሙት እኛ በደንብ እነዛ ጫና የሚያደርጉበት ላይ ጫና ማድረግ እንችላለን። እኛ መልሰን ማለት ነው። ማለት ጫና ስልሽ በሌላ መንገድ ሳይሆን በንግግር፣ በትምህርት ጫና፣ በተግባር ጫና ማድረግ እንችላለን። አሁን ለምሳሌ እኔ ጋር 120,000 follower ካሉ 120 ሺዎቹ ስለ ቤተክርስቲያን የሚለቁ ማየንም ማህበራዊ ሚዲያቸውን በስራ የሚጠቀሙበት ከሆነ ቤተክርስቲያን የማትጠቀምበት ምንም ነገር የለም።
ብዙ ጊዜ ቲክቶክ ላይ follow challenge ታዘጋጃለህ። Live ላይም እየገባ comment ላይም እየገባ በማርያም ስም follow ተደራረጉ ትላለህ እና ጠይቂልን ሙላ ተብያለሁ። ለምንድን ነው ጥቅሙስ ምንድን ነው እንደዛ ማስደረግ? እና አንተ ከምን አንጻር ነው ይሄን challenge የጀመርከው?
ይህንን challenge የጀመርኩበት ምክንያት አሁን በጣም ብዙ እውቀት ያላቸው መምህራኖችም አሉ፣ ጥቂት follower ያላቸው ማለት ነው። ነገር ግን በዛ follower አማካኝነት የሚሰሩት ስራ viral ሳይወጣ ቀርቶ እነሱን ተስፋ የሚቆርጡበት አይነት አለና ለቤተክርስቲያንም አንደኛ ድምጽ ለመሆን ነው። ስለዚህ ሰውን ዝም ብለሽ የቤተክርስቲያን ቪዲዮ ብትለቂ አዲስ ፊት ከሆነበት follow አያደርግሽም። ዝም ብሎ አሁን ለምሳሌ ቤተክርስቲያን ቪዲዮ ሲመጣ ባይመለከቱት እንኳን የተዋሕዶ ልጆች ማደንቀው ነገር like እያደረጉ ነው የሚያልፉ ቪዲዮ። ነገር ግን ያንን መልእክት አይረዱትም። በቃ የሆነ የለመዱት ፊት አለ አይደለ? እንደዚህ አይነት ፊት ይፈልጋሉ። አሁን ስለዚህ እነሱን ሰዎች ምን ማድረግ አለብሽ? የተዋሕዶ ልጆችን አንድ ላይ ታስገቢና challenge ታስጀምሪያለሽ ማለት ነው። Challenge ሲጀመር እንግዲህ የምትለቂያቸው ቪዲዮ ሊሆን ይችላል፣ ወይንም አንቺን ገብተው እነዚህ የተዋሕዶ ልጆች follow ያደርጉሻል። ስለዚህ እነዚህ የተዋሕዶ ልጆች follow ያደርጉሽ ማለት ማንኛውም የቤተክርስቲያን ስራ ስሪ like እያደረጉልሽ፣ share እያደረጉልሽ ቪዲዮዎችሽን በሰራሻቸው እየተማሩበት ያልፋሉና ዋነኛው ምክንያት ለቤተክርስቲያን ድምጽ ለመሆን ሁላችንም ለመማማር። አሁን ለምሳሌ አንድ 0 follower ያለው ሰው ቢኖር ያንን challenge ተቀላቅሎ ከ1,000 አሁን ለምሳሌ በአንድ ቪዲዮ viral ከወጣ ከ1,000 በላይ follower ያገኙበታል መጀመሪያ ላይ የሚለቁት ማለት ነው። እነሱ ሰዎች ያንን follower ካገኙ በኋላ የቤተክርስቲያንን ትምህርት ቢያስቀጥሉበት፣ የቤተክርስቲያን ትምህርት እንኳን ባይሆን መዝሙራትን በዛ በማህበራዊ ሚዲያቸው ቢለቁበት በጣም ብዙ ነገር ያገኙበታል። ስለዚህ ዋና ጥቅሙ የቤተክርስቲያን ልጆችን ማምጣት፣ ስራዎችን በየሚዲያው ለምሳሌ ሰው ምንድን ያደርገው የቤተክርስቲያን ቪዲዮ ወይንም የቤተክርስቲያን ስራ ከመልቀቅ ይልቅ ዘፈን፣ ጭፈራ ያደርጉታል viral እንዲወጣላቸው ወይንም ለመታወቅ ሲሉ ማለት ነው። ነገር ግን ያንን ስራቸውን ትተው ወደ ቤተክርስቲያኑ መጥተው በቤተክርስቲያን follow አግኝተው የቤተክርስቲያን ልጆች እነሱን follow አድርጓቸው ቢያስተምሩበት ለነፍሳቸው ድነት ያገኙበታል። ቢያስተምሩበት በጣም ብዙ ሰዎችን ካለመኖር ወደ መኖር ያመጧቸዋል። ማለት ካለመኖር ወደ መኖር ስልሽ በኃጢአት ውስጥ እያለሽ በሌላ እምነት ውስጥ እያለሽ አለመኖር ነው ይባሉ። ምክንያቱም እግዚአብሔር አምላክ ካንቺ ጋር የለም። እግዚአብሔር አምላክ ካንቺ ጋር የለም ስልሽ አይፈልግሽም ማለት አይደለም። እግዚአብሔር አምላክ ሲጀምር የመጣው ኢየሱስ ክርስቶስ በስጋ ይመጣለን ለእኛ ለኃጢአታችን ነው። ምክንያቱም አሁን አንድ ጤነኛ ሰው ሐኪም አያስፈልገውም፣ ምክንያቱም ምንም ስላልሆነ ማለት ነው። በሽተኛው ግን ሐኪም ስለሚያስፈልገው እግዚአብሔር አምላክ ሁላችንም ኃጢአተኛ ብንሆን ይፈልገናል። ነገር ግን እነዚህ ልጆች ውስጥ ያሉበትን ለማውጣት ሲባል ይህን follow challenge ጀምሮ ያለው ያው እግዚአብሔር
እና እንዳሰብከው ግቡን መጥቷል።
ያው እንዳሰብኩት
ብዙ ልጆችን እውቀት ማለት አቅም ያላቸውን ልጆች ለማምጣት ነው ይሄን follow challenge የጀመርከውና እነዛ ልጆች ግን ማምጣት ችለሃል? ተሳክቷል?
ያው ብዙም ባይሆን እንትኖችን አይቻለሁ። በእኔ follow challenge ላይ ያሉ በጣም ብዙ ጊዜ አያለሁ፣ top top ላይ የሚሆኑ ልጆች ማለት ነው። እነሱ ልጆች አሁን እየገባው አያለው፣ ቪዲዮቻቸውን ሳየው የቤተክርስቲያን ቪዲዮ እየለቀቁ ነው። የነ መምህራችንን የነ መምህር ሄኖክ አሉ አይደለ? የእነሱ ቪዲዮች ከዩቲዩብ ላይ እያወጡ እያስተማሩ ወደዛ እየለቀቁ ነው። አሁን ብዙዎች እንደውም የማይረዱት ነገር በዚህ አኳያ አለ።
የሌላ መምህራን ያስተማሩትን ቪዲዮ መልቀቅ እነሱ እንዳስተማሩት ወይንም እንደ ነውር የሚያዩት ነገር አለ። ነገር ግን የእነሱን ትምህርት ለቀን እኛ አሁን የመምህራችን ቪዲዮ እኔ ብለቅ፣ በእኔ በለቀኩ ቪዲዮ በጣም ብዙ ሊያዳምጡ ይችላል። ያንን ቪዲዮ ደግሞ አዳምጦ የሚማርበት ሰው አለ። ስለዚህ እንደ ሌላ ነገር ማየት አያስፈልግም። እና ብዙዎች ደግሞ የሚጠይቁኝ አንድ ጥያቄ አለ። ለምንድን ነው በድንግል ማርያም ስም follow የምታደራርገው የሚል ነገር አለ። እና እሱን ነገር ያደረኩት ነገር ዝም ብዬ follow challenge ብዬ ብጀምረው በጣም ብዙ መናፍቃን፣ እንደውም መጀመሪያ ላይ follow challenge ነበር ያልኩት እና profile ገብቼ ሳይ ፕሮቴስታንቶች መናፍቃኖች አሉ፣ ሌላ አህዛቦች እዛ challenge ላይ ይገባሉ። ስለዚህ ዝም ብዬ follow challenge ብቻ ብለው እነዚህ የኦርቶዶክስ ልጆች አህዛቦችን follow ያደርጓቸዋል፣ እነዚህ መናፍቃኖችን follow ያደርጓቸዋል። እነሱን follow ያደርጓቸው ማለት ደግሞ በእነዚህ ሰዎች follow አማካኝነት እነዛ የተሳሳተ ትምህርትን አስተምረው ኦርቶዶክሶችን ወደ ገደል ውስጥ ይከታቸዋል ማለት ነው። ነገር ግን አሁን የስግደት ትርጉም የገባው፣ ለአምላክ የሚገባን ስግደትና ለጻድቃን ለሰማዕታት ለድንግል ማርያም የሚገባን ስግደት ጠንቅቀው የሚያውቁት የተዋሕዶ ልጆች ናቸው። ስለዚህ አሁን አንዱን መናፍቅ ገብተህ ለድንግል ማርያም እሰግዳለሁ በል ቢለው መቼም ሊልሽ አይችልም። አሕዛቡን መተሽ እንደዛ በል ብትይው ሊልሽ አይችልም። ስለዚህ ያንን challenge የሚጠቀሙት የተዋሕዶ ልጆች ብቻ ናቸው ማለት እና እነሱ እሱን ለመለየት ነው አንደኛ።
በጣም ጥሩ ነው ያረከው። እንዳልከው ነው፣ follow challenge ላይ ሁሉም ይገባል። ግን የእመቤታችንን ስም ደፍሮ የሚጠራ የለም ከኦርቶዶክስ ውጪ። ለዛ እሱ follow challenge ኡ ጥሩ ነው እና ቀጥልበት። እንግዲህ ሶፊ፣ ከቅርብ ጊዜ ወዲህ በየመንገዱ እየዞርክ መዝሙር መዘመር ጀምረሃል። እንደውም ቀጣይ የት ይሁንላችሁ ብለውላ ታስቀምጣለና ያን ነገር ከምን አንጻር ነው የጀመርከው? ያን ነገር ስትጀምረውስ ተቃውሞ አልነበረውም? ምክንያቱም መንገድ ላይ ወጥቶ እንደዚህ መዘመር ማስተማር የፕሮቴስታንቶች ነው፣ የእኛ በቤተ ክርስቲያን ዙሪያ ነው መሆን ያለበት የሚባል ነገር አለ እና እሱ ነገር እስከ ልጆች ከጓደኞች ተጽዕኖ አላመጣብህም?
እሱ ነገር እኔም በ comment ላይ አይቼዋለሁ። ለምንድን ነው በመናፍቃኖቹ የምንጠለውን በእኛ ቤት የምናየው የሚል ነገር አለ። እንደ ዋነኝነት ግን ይህንን ነገር የጀመርኩበት ነገር ብዙዎቻችን በሃይማኖታችን እናፍራለን። በሃይማኖታችን እናፍራለን ስል በየመንገድ ላይ አሁን መንገድ ላይ ሰው በተሰበሰበበት ቦታ ላይ ስለ ቤተክርስቲያን አስተምሮ ቢነሳ እናፍራለን። በኦርቶዶክስነታችን እናፍራለን። በጻድቃን በሰማዕታት ስም እናፍራለን። በአምላካችን ስም እናፍራለን። ወጥተሽ አሁን አንዱን ኦርቶዶክስ የቤተክርስቲያን አገልጋይ ነኝ የሚለውን እስኪ ሰው በተሰበሰበበት ቦታ ላይ አስተምር ወይም ዘምር ብትዩ ይፈራል፣ ያፍራል። ሰው ፊት እንደዛ ነገር መናገር ይፈራል። ነገር ግን እኛ የሚያስፈራ ስም አይደለም የያዝነው። ድንግል ማርያም ስም የሚያስፈራ ለማን ነው? ለጠላት ነው የሚያስፈራው። የአምላካችን ስም የሚያስፈራ ለማን ነው? ለሰይጣን ዲያብሎስ ነው የሚያስፈራው እንጂ እኛ ስንጠራው ልንፈራው አይገባም። እና ይህ ነገር እንዳልኩሽ የሚታወቁ በምንድን ነው? መንገድ ላይ አሁን አብዛኛው የሚሰብኩት እነዚህ መናፍቃን ወይም ፕሮቴስታንቶች የምንላቸው ነው፣ በየመንገድ ላይ ሆነው የሚሰብኩበት ማለት ነው። እነሱ ግን መንገድ ላይ በመስበካቸው ይጠቀሙበታል እንጂ አይጎዱበትም። የሚጠቀሙበት ነገር ምንድን ነው ካልሽኝ፣ መንገድ ላይ በሚሰብኩ ሰዓት የሚያዳምጧቸው ሌሎች እምነት ተከታዮች አሉ። ለምሳሌ አንድ ታክሲ ሰልፍ ላይ እኔ ብቆም እነሱ ደግሞ ታክሲ ሰልፍ ላይ እየሰበኩ ቢሆን ሳልፈልግ ግን የሚናገሩትን ነገር አዳምጣቸዋለሁ። ምክንያቱም እየተናገሩ ነው፣ ጆሮዬ ስለሚሰማ እኔም አልሰማም ብል የሚናገሩትን ነገር ሳልፈልግ አዳምጣቸዋለሁ። ስለዚህ ከነሱ እውቀት የሚማሩ ሰዎች አሉ። እውቀት አለሉ የሚነሱን ያው ስህተት ቢሆን እንደሌላ አሁን ለምሳሌ እንደ ቤተክርስቲያን አስተምሮ ብታየው እንደዚህ አይነት ትምህርቶች አሁን ለምሳሌ በየመንገድ ላይ እኮ ሰው የማይሰብክ እኮ በየቪዲዮዎች ቤት መምህራን የሰበኩበት የትምህርት ስብከት ይለቀቃል አይደለ? በየሙዚቃው እሱን ቆሞ አዳምጦ የሚከታተል ሰው አለ። እሱን አዳምጦ የሚለወጥበት ሰው አለ። ስለዚህ መንገድ ላይ እንደዚህ ማድረጉ ማንም ለእነሱ አልሰጣቸውም። ለፕሮቴስታንቶችም ሆነ መንገድ ላይ ለማን ለሚሰብኩ ሰዎች አልተሰጣቸውም። እንግዲህ የተሰጣቸው ማለት አሁን ለምሳሌ እኛ በመጽሐፍ ቅዱስ እናምናለን። የእኛ መጽሐፍ ቅዱስ ደግሞ ግማሹ እነሱ ይጠቀሙበታል አይደለ? ስለዚህ የእኛ መጽሐፍ ቅዱስ እነሱ ስለተጠቀሙበት እነሱ የሚጠቀሙትን መጽሐፍ ቅዱስ አውጥተን እንጣል ማለት ነው። ይህ ደግሞ ፈጽሞ ስህተት ነው። ስለዚህ እኔም አሁን ወጥቼ አደባባይ ላይ ብዘምር፣ አደባባይ ላይ ወጥቼ ብሰብክ መናፍቅ ነው ልትሉኝ አይገባም። ወይንም መናፍቅ ነው፣ በመናፍቅ የምንጠላውን ስራ ለምን በቤተክርስቲያን መጣ ሊባል አይገባም። ምክንያቱም ይህ ነገር እንደውም ሊያስደስት ይችላል። አሁን መንገድ ላይ ያንን ዝማሬ ሳይ የሚደነቅ ሰው አለ፣ ደስ የሚለውም ሰው አለ። ምክንያቱም በአደባባይ የእናታችንን ስም በመስማቱ፣ በአደባባይ ላይ የእግዚአብሔርን ትክክለኛ ስም በመስማቱ የሚደነቅ ደስ የሚለው ሰው አለ። ስለዚህ ሁላችንም የምናገረው ነገር በአደባባይ መመስከርን በአደባባይ መዘመርን ልናፍርበት አይገባም። በራሳችን በአምላካችን ስም ልናፍርበት አይገባም። እኔ እንደነገርኩሽ ከዚህ በፊት አጋጥሞኝ ያውቃል እንደዚህ አይነት ነገር። ስለ ቤተክርስቲያን ውይይት ጀመረን ትምህርት ቤት ውስጥ ነውና አፈሩ ታውቂያለሽ። እኔ በጣም ገርሞኝ እንዴት በቤተክርስቲያናችሁ ታፍራላችሁ? እንዴት ባስተምሮታችሁ፣ እንዴት ሐዋርያት ባስተማሩን ትምህርት እንዴት ታፍራላችሁ? የሚል ጥያቄ በዛን ጊዜ አንስቼ ነበርና ብዙ ሰው ሰው ባለበት ወይም ሌላ የማያውቀው ሰው ባለበት የቤተክርስቲያን ሰው ራሱ መስሎ መታየት አይፈልግም። ሌላ ሰው ዓለማዊ ሰው እንጂ የቤተክርስቲያን ሰው መስሎ መታየት አይፈልግም። እና አሁን ላይ ያው በቃ የቤተክርስቲያን ነገር ወይም የቤተክርስቲያን ሰው መሆን ያሳፍራል።
ያሳፍራል። አሁን ላይ እሱን
አሁን ለምሳሌ ወደ ቤተክርስቲያን የሚሄዱ ውጪ አሁን አንድ ሰው ከቤት ወደ ቤተክርስቲያን ሊሄድ ሲል ነጠላውን በፌስታል ከቶ ነው የሚሄደው።
ያፍርበታል። ነጠላ ለብሶ ቤተክርስቲያን መሄድ አይፈልግም። ነገር ግን ከቤተክርስቲያን ወደ ቤቱ ሲመጣ ደግሞ አድርጎት ይሄዳል። ለምን በዛ ሰዓት አታፍሪበትም። ቤተክርስቲያን ገባሽ አይደለ? ቤተክርስቲያን ስትገቢ መንፈስ ቅዱስ ከአንቺ ጋር ነው፣ መላእክቶች ከአንቺ ጋር ናቸው። ምክንያቱም ምስጋና ቦታ ነው ያለሽው። ምስጋና ቦታ ባለሽበት ሰዓት ደግሞ የሀፍረት የሚባለው ነገር ይጠፋል። እንደውም አንድ ነገር መናገር እፈልጋለሁ በዚህ አጋጣሚና እንደዚህ አይነት ሀፍረቶችን ወይንም የቤተክርስቲያን ስራዎች እንዳንሰራ ምን የሚያደርገን በእግራችን የሚቆመው ሴጣን ነው። በእግራችን እንግዲህ ጠባቂ መልአክ እንዳለን ሁሉ አሳሳች ሴጣን አለ፣ የየቀን ውሏችን የሚመዘግብ ማለት ነው። አሁን ለምሳሌ መጥፎ ስራ የምንሰራ ከሆነ ከኛ አጠገብ የሚቆመው የጠባቂው መልአክ ሳይሆን አጠገባችን የሚቆመው ሴጣን የመላእክተ ጽልመት ወገን ነው ማለት ነው። እሱ ዘወትር እኛን ሲያሳስተን ነው የሚለው። አስቢው እንግዲህ እሱ አሁን መጥፎ ስራ ከሰራን የመላእክተ ብርሃን ወገኑ ከኛ ይርቅና ከኛ ራቀ ማለት የሚመክረን አይኖርም። እንደውም አንዳንድ ጊዜ ጆሮሽ ላይ ወይ እንደዚህ እንደዚህ አድርግ የሚል ነገር መጥቶብሽ አያውቅም? ይመጣል። እሱን ነገር የሚያመጡት የሁለቱ ክርክር ነው። አእምሯችን ላይ የሆነ የሚጋጭ ክርክር የሚመስል ግጭት ሀሳቦች ይመጣሉ እና እነሱን የሚያመጡት እነዚህ ነው። ስለዚህ አደባባይ ላይ ወጥቼ ልመስክር፣ አደባባይ ላይ ወጥቼ ልዘምር ስትይ ኧረ ተው shame ነው የሚልሻል። በዚህ በኩል ያለው ስሙ እንዳታነሺ እሱም እንዳይቃጠል ስለሚፈልግ ማለት ነው።
ለዛ ነው የጀመርከው ማለት ነው አንተ። Okay፣ ለእነሱ ማንም አልሰጣቸውም። እኛም በአደባባይ የክርስቶስን ስም መጥራት እንችላለን ነው።
አዎ፣ በአደባባይ ላይ መጥራት እንችላለን። ማንም የሚከለክለን አካል ሊኖር አይገባም። ምክንያቱም ማስተማር አሁን መንገድ ላይ ወጥተሽ ብታስተምሪ፣ አሁን የኦርቶዶክስ ነኝ፣ እዚህ ጋር አንድ ቦታ ወይንም አንድ ታክሲ ሰልፍ ያለበት ቦታ ወይንም ሰው የተሰበሰበበት ቦታ ባስተምር ሊያዳምጠኝ የሚችለው ኦርቶዶክስ ብቻ አይደለም። የሌላ እምነት ተከታይም ይኖራል፣ ወይ የመናፍቃኖች ይኖራል፣ ወይ የአሕዛቦች ይኖራል። ስለዚህ ያንን ነገር አዳምጦ ጥያቄ ሊፈጥርበት ይችላል አይምሮ ውስጥ። አሁን ለምሳሌ የተሳሳተ ትምህርት ሆነ የሆነ ትምህርት ብትሰሚ አንዳንድ አይምሮሽ ይጠይቃል፣ ይህ ነገር እንዴት ነው ብለሽ ልትጠይቅ ትችላለሽ። ያንን ነገር በመጠየቅ ደግሞ ያ ሌላ እምነት ውስጥ የነበረ ሰው ወደ ኦርቶዶክስ ሊመለስ ይችላል።
መልካም። ሶፊ፣ ትወና ላይ እንዴት ነህ? ተምራል እንዴ?
አይ፣ ትወና ላይ አልተማርኩም።
ግን ብዙ ጊዜ ቪዲዮዎችህ በትወና መልክ ነው፣ በ dramatic በጭውውት መልክ ነው መልእክቶችን የምታስተላልፈው እና ያንን ከምን አንጻር አሰብከው? እንዴት ነው ትምህርቶቹንስ ማንን እየጠየክ ነው? መሰረታዊ ትምህርቶችን ነው፣ ግን ያው በድራማ መልክ ነው እያስተላለፍክ ያለውና እሱን ከምን አንጻር አሰብከው?
በድራማ መልኩ ማቅረቡ በጣም ጠቃሚ ነገር ነው። ምክንያቱም አንድ ሰውን ሙሉ ስብከት ስሚ ከምትይው አይሰማሽም። 30 ደቂቃ ሊሆን ይችላል ወይንም 2 ደቂቃ ስብከት ቀጥታ ትምህርት ብትለቂ አይሰማሽም። ምክንያቱም ሰው ምንድነው እንደ ዘመኑ እየተዝናና ነው ነገሮችን መማር የሚፈልገው። ስለዚህ እያዝናናሽ ቃለ ወንጌሉን ታስተምሪያለሽ። እያዝናናሽ መጽሐፍ ቅዱስ ላይ ያለውን ነገር ወይም አሁን ለምሳሌ የሚያስቅ ኮሜዲ ነገር በመጀመሪያ በራስሽ ታስቢያለሽ። በዛ ኮሜዲ ውስጥ እንዴት ነው ሰውን ማስተማር የምችለው? ምክንያቱም አንዳንድ ሰዎች አሉ፣ አሁን ለምሳሌ የሚያስቅ ቪዲዮ ሰርተሽ ያ የሚያስቀውን ነገር ብቻ ይዘው የሚሄዱ ማለት ነው። ይሄ ነገር አግባብ አይደለም። ያ የሚያስቅ ቪዲዮ ከተሰራ በኋላ ከዛ ከቪዲዮ በስተጀርባ ምን አይነት እውቀት አገኝበታለሁ የሚለውን ነገር በደንብ ማጥናት ያስፈልጋል። አሁን የሚሰራበት ምክንያት፣ እንደሱ ማድረግበት ምክንያት ዋነኛው ምንድን ነው? እንደነገርኩሽ ሰው ሙሉ ስብከትሽን ቁጭ ብሎ አይረዳሽም ወይንም ቁጭ ብሎ አይሰማሽም። ወይ አዲስ ፊት ይፈልጋል፣ ወይ ደግሞ የመምህራንን ፊት አለ አይደለ? መምህር ገሌ የሚባሉትን የእነሱን የመምህራን ፊት ይፈልጋል። ስለዚህ አንቺ ታዲያ እንዴት ነው እኔ የምሰራውን ቪዲዮ ወይንም እኔ የምሰራውን ትምህርት ሰው ሙሉ ለሙሉ ተከታትሎ ሊማርበት የሚችለውን ነገር ብለሽ ማስተማር አለብሽ። አሁን ለምሳሌ እኔ በዘፈን ሰርቻለሁ ማለት እየጨፈርኩ ጭፈራ
አሁን እንደውም እሱ ጋር ልመጣልህ ነበርና አንዳንዴ እንደውም እንዴ ጨፋሪ ነው እንዴ ይባልና ከዛ መለስ ትላለና እሱ ጋር ተቃውሞ አላመጣብህም? ያው ልታስተላልፍ የምፈለግከው አንተ የራስህ መልእክት አለ፣ ግን ቢሆንም እየጨፈርክ ምናምን ስትገባ እሱ ጋር የመጣብህ መጥፎ comment ኦች ወይ አስተያየቶች የሉ?
አሉ። ለምንድን ነው ኃጢአት እየሰራ እኛ ኃጢአት እንዳንሰራ የምትመክረን የሚል ነገር አለ። በመጀመሪያ የዛ ቪዲዮ ላይ ሲጨፈር እኔ ጨፋሪ ሆኜ አይደለም። ለምሳሌ ብዙ ምሳሌ እናያለን። የክርስቶስን ሕማሙን ሁሉ ነገር፣ ክርስቶስ እዚህ ምድር ላይ የሰራውን ነገር ሁሉንም ባይባልም በጥቂቱ ለማስረዳት የክርስቶስን የሚዘግብ ፊልም ተሰርቷል፣ ታሪኩ ማለት ነው። አሁን እዛ ላይ ክርስቶስን ሲሰቅሉት አሉ። እነዛ እውነት ክርስቶስን ሰቀሉት ማለት ነው? አይደለም። ነገር ግን ክርስቶስ እንዴት እንደተሰቀለ፣ ክርስቶስ እንዴት እንደተገረፈ ሲያሳይ ነው። ለምሳሌ ሌላ ምሳሌ ብናይ ሐዋርያው ጳውሎስ ጣዖት አምላኪ መስሎ ገብቶ ለውጧቸዋል። ለምሳሌ ሐዋርያው ጳውሎስና ጴጥሮስ ተነጋግረው ሐዋርያው ጳውሎስ መጀመሪያ ንጉሱ ቤት ይገባል። ከዛ በኋላ የንጉሱ የጣዖት አምላኪ ይመስል ከዛ ጴጥሮስ ይመጣና ስለ አዳኝነቱ፣ ሙትን ስለማስነሳቱ ሁሉ እየተናገረ ሲገባ እንዴት እንደዚህ እንደዚህ ይሆናል ተብሎ ለጣዖቱ ሊያሰግዱት ምናምን ሊገሉት ሲሉ ሐዋርያው ጳውሎስ ይመጣል። እኔ ይህ ሰውዬ እኮ የኛ አምላክ አዳኝ ነው ሲል ሰምቼዋለሁ ብሎ ይናገራል። እስቲ የእሱ አምላክ አዳኝ ከሆነ በጋኔን የተያዘ ሰው አለ፣ እሱን እስቲ አድኖ ያሳየን ብሎ ያሳያል፣ ለንጉሱ ይነግረዋል ማለት ነው። ከዛ እነዛ ካሉ በኋላ እንግዲህ እግዚአብሔር ኃይል በጣም ግሩም ነውና ተነግሮ የማያልቅ ኃይል ነው ያለውና ያንን ሰውዬ ጋኔሉን አስለቅቆለት ይድናል። ከዛ ሐዋርያው ጳውሎስ ምን ይላል እዚህ ጋር? እንዴ ንጉሱ እንደዚህ አጋንንት ስላስለቀቀ ወይንም የበሽተኛ ስለፈወሰ ልታምን አይገባም።
ሙትም ያስነሳል ሲል ሰምቼዋለሁ እና የሆነች የሞተች ዘመድ ነበረው ንጉሱ ማለት ነው። እሱን ሲያስነሳለ ያኔ እኔም አንተን እናምናለን ይለዋል። ከዛ እሱ ጴጥሮስም ሄደ፣ ያንን የሞተውን ሰው የቆየ ሰው አስነሳለት፣ ንጉሱም አመነ፣ በዛም የነበሩ ሰዎች አመኑ ማለት ነው። ስለዚህ ይህን ነገር እንዴት ነው የምታየው? አንድን ነገር አሁን ሱሰኛ የነበረው ሰው ከሱስ ውስጥ ለመውጣት ስትይ ሱሰኛ ሆነሽ ብትቀርቢ ይቀላል ለሰውየው ማለት ሱሰኛ ሆነሽ አንቺም እንደ ሱሰኛ act እያሳየሽ ከሱስ ውስጥ መለወጥ ትችላለሽ። አሁን ለምሳሌ ሱሰኛ ስታጨሺ አረ እኔ እኮ እዚህ ጋር እያመመኝ ነው ሳጨስ ምናምን ሳምባ እየተጎዳ ነው ብለሽ ስለ ሱስ ጉዳት ትነግሪያለሽ። ምክንያቱም አንቺም ያ ሰው የሚረዳው እዛ ነገር ውስጥ እንዳለሽበት ነው። ስለዚህ እንዴት ነው ኃጢአት እየሰራ እኛን አትስራ የምትለኝ ለማለት ሰው ሆኖ በእርግጥ ኃጢአት የማይሰራ የለም። ነገር ግን የዛ ጋር ስጨፍር ጨፋሪ ነህ ልባል አይገባም። የጭፈራን ጉዳት ወይንም የዘፈንን ጉዳት እያሳዩ ነው ያሉት እንጂ እንደዚህ አይነት ነገሮች አይደሉም።
በድራማ መልክ ነው የምታስተላልፈው እና ያው ቀላል ስለሆነ ለማስተላለፍ ስለሚመች እንጂ እኔ ያን ሰው ሁኜ አይደለም ነው እየሰራክ ያለው።
በቃ ያንን ሰው ሆኜ አይደለም። አሁን ለምሳሌ እኔ ሲጨፍር ሰው ግራ ሊገባ ይችላል። እንዲህ ልጅ የተዋህዶ ልጅ አይደለ እንዴ እንዴት ሊጨፍር ይችላል ብሎ ሙሉ መልእክቱን ሳይፈለግ በግዴታ ይረዳዋል። ምክንያቱም አሁን እኛ የሀበሻዎች ችግራችን ምንድን ነው? ቀጥታ ነገሮችን ከማየት ወይንም እነሱን ከመማር ይልቅ የሆነ እንከን ስናይ ያንን ትምህርቱ ለሙሉ ለሙሉ እንከታተል ሰውን ለመውቀስ ስንል ማለት ነው። እና እንደዚህ አይነት ነገሮች በጣም አስፈላጊ ነገር ናቸው። Dramatically ቢሰሩ ቪዲዮዎች ሰዎች እንኳን ኦርቶዶክስ አይደለም ሌላው አህዛቡ መናፍቁም በቃ ጭውውቱ ደስ ብሎት እስከ መጨረሻው ድረስ ተከታትሎች ትምህርቱን ሊያገኝበት ይችላል።
በዚህ አጋጣሚ ትወና ላይ ጎበዝ እንደሆንክ ልነግርህ እፈልጋለሁ። እሺ፣ እናመሰግናለን ሶፊ፣ በጣም አመሰግናለሁ። ጥሪዬን አክብረህ እዚህ ስቱዲዮ ድረስ መጥተህ ደስ የሚል ቆይታ ከኔ ጋር ስላደረግ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
እናንተ እኔም አክብራችሁኝ እዚህ ድረስ ስለጠራችሁኝ በጣም አመሰግናለሁ። ሳይገባኝ እዚህ ቦታ ላይም በመገኘቴ እግዚአብሔር እውነት በጣም
እናመሰግናለን። ተመልካቾቻችን እንግዲህ ከሶፊ ጋር ደስ የሚል ቆይታ አድርገናል። የኢቲ አርት ሚዲያን ዝግጅቶች ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል ማለት ነው። ገብታችሁ subscribe፣ follow፣ share አድርጉ። ከቀሪ የሰንበትን ከኛ ጋር ዝግጅቶቻችን ጋር አብራችሁን ቆዩ። እኔ ከወዲሁ እሰናበታለሁ። ሰላም።